የተወደዳችሁ ኢትዮጵያውያን፣ ዛሬ ለየት ያለ ነገር ነው። አጋጣሚ YouTube ከፈት ሳደርግ አንድ ትረካ አየሁኝ። ስመለከት የጀነራል ተሾመ ተሰማ ፎቶግራፍ ነው። እንግዲህ እውነትን የመናገር እንግዲህ ብንናገር ብንናገር አልሰማ ስላሉ ግለሰቦች፣ ድሮ ካድሬዎች የሌለ ነገር አካብደው ይናገራሉ፣ ይጽፋሉ። ከዛ ውስጥ አንዱ አይ ምጽዋ ብሎ የጻፈው 50 አለቃ ታደሰ ቴሌ ሳልቫ ነው። በጣም የሚገርም ነው። መጽሐፉ የደረሰኝ በ2016 እንደ አውሮፓ አቆጣጠር ነው። በታተመ በ11ኛው ዓመት ማለት ነው። የላከልኝም ለንደን የሚኖር አንድ የቀድሞ ባህር ኃይል ሙዚቃ ክፍል ውስጥ የነበረ ሰው ሁኔታውን በስልክ ነገረኝና ልላክልህ ወይ ሲለኝ አዎ ላክልኝ። በፖስታ ቤት ደረሰኝና ሳነበው ትዕግስት የሚያስጨርስ፣ የሚያናድድ የሌለ ነገር ነው። እና ወዲያውኑ ነው በፌስቡክ አካውንቴ ሐሰት መሆኑን፣ ትክክል ያለ መሆኑን፣ በፍጹም የሌለ ነገር ነው ይሄ ነገር እንዴት እንዴት ይዋሻል በሚል እልህ ይዞኝ ክፍል አንድና ክፍል ሁለት ብዬ መጽሐፉ ሐሰት መሆኑን ለማጋለጥ ጥረት አድርጌያለሁ። እና ታደሰ ቴሌ ሳልቫኖ እርግጠኛ ነኝ የባህር ኃይል ስሞችን ያገኘው ከባህር ኃይል አባላት ሆነው እነዚህ እግረኛ ባህር ኃይሎች አሉ፣ መሬት ላይ ነበሩ። እንደነ ማን ነው አንዱ ስሙ፣ እንደውም እሱን መጽሐፍ ራሱ ያወድሱታል። አንዱ ዘነበ ወላ ነው። አብረው ነበሩ። በዚህ በወያኔ ዘመን የፕሬስ ነገር ሲሰሩ አብረው ይተዋወቃሉ። ያው ሁሉም ወይነው ነበር። አንደኛው ጠፋብኝ። ከዘነበ ወላ ጋር አብሮ የነበረ ስነ ጽሁፍ ምናምን የሚጽፍ ነገር ነው። ካድሬያዊ የካድሬ style የለም። መጽሐፉ ራሱ በዛን ዘመን የነበሩ ካድሬዎችን ያስታውሰኛል እኔ። ምክንያቱም ሐሰት ነው። አብዮታዊ ሰራዊታችን እንዲያርገው እንዲያርገው ያላደረገውን ሁሉ ይነገር ነበር። ይሄኛው ደግሞ የባህር ኃይል አባላት ውጊያው ላይ የነበሩ ሰዎች የሚያውቁት ጉዳይ ነው። እና ክፍል አንድ ላይ ከየመጽሐፉ ገጽ እየጠቀስኩ ተናግሬ ነበረ። እና ታደሰ ቴሌ ሳልቫኖ እልም ያለ አይን አውጣ፣ ከፕሬዝዳንት መንግስቱ ጋራም አልተገናኝም። By the way፣ ይሄ በድሮ typewriter የተጻፈው ነገር በሙሉ ወያኔዎች የሰሩለት ነው። እዛ መከላከያ ሚኒስቴር ውስጥ አብሯቸው ነበር። ወያኔዎች ከገቡ በኋላ ከእነሱ ጋራ የሬዲዮ ምናምን ነገር አብሮ ይሰራ ነበር። የሚገርመው አውስትራሊያ የሚገኝ ካሳሁን ሰቦቃ የሚባል፣ እሱም የጦር ኃይል ነበር። በስልክ አግኝቸው ነበር። ካሳሁን ሰቦቃ ፕሬዝዳንት መንግስቱን ሁሉ interview አድርጓቸዋል ከአውስትራሊያ ሆነው። ካሳሁን ጦር ውስጥ ነበርኩ አለ። ማዕረጉንም ምኑንም ሊነግረኝ አልፈለገም። ግን አይ ምጽዋ የሚባለው መጽሐፍ ሐሰት ነው ብዬ ነገርኩት። ተቀበለ አልተቀበለ። የሚገርመው ነገር የምድር ጦር ሰራዊት የቀድሞዎቹ እርስ በርስ ይደጋገፋሉ ለውሸት ነገር። እኔ ሁሉንም ማለት አይደለም፣ አብዛኛዎቹ። አንድ ጀነራል ብቻ ናቸው ይህንን መጽሐፍ የተቹ እና በ comment ላይ በቃ complete ሐሰት መሆኑን በፌስቡክ ላይ በጻፍኩት ላይ ውሸታም መሆኑን ራሳቸው የምድር ጦር አባሎች ደግሞ የተቹት አሉ። ጦርነቱ ላይ ነበሩ። ጦርነቱም ላይ እንዴት እንደዚህ ሊሆን ይችላል እያሉ ማለት እና ክፍል ሁለት ስላገኘሁት እሱን ላንብበው። ማለትም ፌስቡክ አካውንቴ ላይ የጻፍኩት ማለት ነው። July 1 2016 ዓ ም ነው የጻፍኩትና አይ ምጽዋ ስለሚባለው መጽሐፍ ክፍል ሁለት። ይህንን መጽሐፍ በተመለከተ ቀደም ብዬ ያስቀመጥኩት ትችት ከዚያው ከመጽሐፍ ውስጥ ገጾችን በመጥቀስ ሲሆን አንባቢያን መገንዘብ ያለባችሁ ነገር ምጽዋ በጦርነቱ ላይ ከነበሩት የባህር ኃይል አባላት አንዱ መሆኔንና በእግረኛ ውጊያና በከባድ መድፍ ተኳሽነት ከተሳተፉት የባህር ኃይል አባላት አንዱ መሆኔን ነው። በዚያ ዘመቻ የነበረ ሁሉ ይህንን መጽሐፍ ሊቀበል የሚችለው 50 አለቃ ታደሰ ቴሌ ሳልቫኖ የጠቀሳቸው ቦታዎችና ማብራሪያዎችን ያየ የአይን ምስክር ብቻ ሲኖር ብቻ ነው። 50 አለቃው እንደዚህ አይነት ጥይት እንደ ውሃ ፍላት የሚዘንብ ቦታ ሁሉ እንደ አይን ምስክር እከሌና እከሌ እንዲህ ሲነጋገሩ ነበር። ጄኔራል ሁሴንና ጄኔራል ተሾመ ወታደራዊ ዘመቻን የሚያክል ነገር በስልክ ተሼ ብለው ሲነጋገሩ ነበር የሚለው ወዘተርፈ ቃል በውትድርና ለነበረ ሰው እንግዳ ነገር ነው ለእኔ። ሌላው ጀነራል ተሾመ ተናገሩ ያላቸውን ነገሮች በበኩሌ ላምን እችላለሁ። ምክንያቱም አብሯቸው ከነበረ ጀነራል ተሾመ ራሳቸውን ያጠፉት እዚያው ምጽዋ ቤተ መንግስት አካባቢ ሲሆን የቀበሯቸውም ወታደሮች ከረጅም ዓመታት በፊት አውግተውኛል። እንዲያውም አሁን አስታወስኩት፣ ኤልያስ ይባላል። የስድስተኛ ክፍለ ጦር አባል ከቀበሯቸው ሰዎች አንዱ። ይሄንን በቅርብ ጊዜ ነው አስታወሰኝ አንድ ሰው እንደሞቱ። እና አሁን በዚህ በትረካ ላይ ግን ሻዕቢያዎች አስከሬናቸውን ማየት ፈልገው ነበር የሚል ትረካ ነው ያዳመጥኩት። ጎበዝ፣ በተለይ ወጣቶች የተጻፈ ሁሉ እውነት ነው ብላችሁ ዝም ብላችሁ አትተርኩ። ይህ መጽሐፍ አወዛግቦ ብዙ ሰዎች ተችተውታል። ምናልባትም በ comment መጽሐፉ ወይም ደግሞ መጽሐፉ ላይ በድጋፍ የጻፉ ሰዎች ካሉ that's okay፣ መስካሪዎች ላዩ ላይ ካሉ፣ ግን መስካሪዎቹ ራሳቸው አብረው ጦርነቱ ላይ ነበሩ ወይ ነው። ያ ግለሰቡ አንደኛ ነገር የህይወት ታሪኩንም ሰምቻለሁ እና ወደ ጽሁፉ ልሂድ። ጀነራል ተሾመ ራሳቸውን ያጠፉት እዚያው ምጽዋ ቤተ መንግስት አካባቢ መሆኑን የቀበሯቸው ወታደሮች ከረጅም ዓመታት በፊት አውግተውኛል። የምድር ጦር አባላት ስለነበሩ ስማቸውን አላስታውስም። ይሄ እንግዲህ አሁን አስታውሼ ነግሬያቸዋለሁ ኤልያስ እንደሚባል፣ ጽሁፌ ላይ ግን አላስታውስም ብዬ ነው የጻፍኩት። ምናልባትም ይህን ሲያነቡ በ comment ምስክርነታቸው ሊሰጡ ይችሉ ይሆናል አልኩኝ። ይሄ ቀይ ባህር አጠገብ ባህሩ ላይ በሽጉጥ ራሳቸውን አጠፉ፣ ባህሩም በደም ተለወሰ ብሎናል። የትኛውን እንመን? ለፕሮፓጋንዳ የተጻፈውን ወይስ ቤተ መንግስት አጠገብ ሻዕቢያ እንዳውቅ ቀበርናቸው ያሉትን ወታደሮች? ጎበዝ፣ አንድ ሰው ባህር ላይ ሲሞት አይሰምጥም፣ ይንሳፈፋል። ጀነራል ተሾመን ሻዕቢያዎች በቀላሉ ይለዩዋቸው ነበረ ማለት ነው። ወደ ባህር ኃይል አዛዦቻችን ገባ ብሎም ስለ ባህር ኃይል ውጊያ ጦርነቱን በተመለከተ ከፍተኛ መኮንኖቹ እንግዲህ እነ ኮሞዶር ፊሊጶስን ነው እዛ ላይ ከጀነራል ሁሴን ጋር ስለ ዘመቻው እንደሚነጋገሩ ነው የጻፈው። የባህር ኃይል የራሱ የዘመቻ መኮንን እና የባህር ኃይል ጠቅላይ መምሪያ የራሳችን አዛዥ ነበር። እንዲያውም ከአንድ የኮሞዶር ጌታቸው ስዩም ጸሐፊ ከነበረ መኮንን እንደሰማሁት ጀነራል ጥላሁን ክፍሌ የእኛን የራሳቸውን የዘመቻ መምሪያ ሳይሰሩበት ሰራዊታቸውን በታትነው እኛ ግቢ ባለው የዘመቻ መምሪያ ለማዘዝ ሲሞክሩ ኮሞዶር በለገ በለጠ፣ ይሄ ኮሞዶር በለገ በለጠ እንግዲህ የባህር ኃይል ምክትል አዛዥ የነበሩ ናቸው። ይሄማ የማይሆን ነገር ነው ብለው እንዳሰናበቷቸው በጀነራል ጥላሁን ክፍሌ አጃቢ አንድ የባህር ኃይል መኮንን እንደተገደሉም ሰምቻለሁ። ይህን ሁኔታ ባለበት ወቅት የካቲት 2 ቀን 1982 ዓ.ም. ማለት ነው፣ እኔና ሁለት አለቆቼ Chief ጸጋይና Chief አፈወርቅ ሶስታችንም ያለምንም እረፍት ቦታዎችን በመቀያየር በቢኤም 21 መድፍ ከስውር ተኩስ ይልቅ ከጠላት ጋር ከ12 እስከ 15 ኪሎ ሜትር ርቀት ላይ ስለነበር ተኩስ የምናደርገው በጉርጉሱም አቅጣጫ ፊት ለፊት በሚታዩት የሻዕቢያ ታንከኛ ሜካናይዝድ ላይ direct fire በማድረግ ነበር ዘመቻውን ስንወጣ የነበረው። ሶስቱም ጀነራሎች ሸሽተው ወይም አፈግፍገው የገቡት እኛው ግቢ ነበር። የባህር ኃይል ምጽዋ ባህር ኃይል የእኛ ግቢ ምጽዋ ባህር ኃይል መደብ ባህር ዳርቻ እንጂ ከኋላም ይሁን ከፊት ወታደራዊ መሬት አይደለም። በጉርጉሱም አቅጣጫ በሻዕቢያ ታንኮች ላይ በመተኮስ አተረማምሰን በፍጥነት መኪናውን አንቀሳቅሰን ከቦታው በለቀቅን ቁጥር ሲሚንቶ ፋብሪካው አጠገብ ያሉት የጠላት ሞርታር ተኳሾች እኛ የምንተኩሰው ቢኤም 21 ሮኬት ወንጫፊ ከኋላው 25 ሜትር ያህል የሚወረወረው እሳት ወደ ላይ በከፍታ የሚያስነሳውን አፈር እንደ ኢላማ ተጠቅመው አካባቢውን ቀውጢ ሲያደርጉና በዛ ላይ ከባድ መድፍ ሲጨማምሩበት ግቢ ውስጥ ያለው ሕንፃ ሲፈራርስ ነበር። ተኩሰን ወደ ጥይት ማጉረሻ ባህር ዳርቻ መኪናውን በፍጥነት ወስደን እንደገና ጉርሰን ስንመለስ ጀነራል ጥላሁን ክፍሌ ከእኛ ዘመቻ መምሪያ ባለው በኩል እጃቸውን አውለብልበው አስቆሙንና እባካችሁ ስትተኩሱ አቧራ የማይነሳበት ቦታ ሆናችሁ ተኩሱ ሲሉን በጣም ገረመንና መልስም ሳንሰጣቸው ነው ወደ ኢላማችን የተጓዝነው። ያቺን አንድ ስታዲየም ተኩል የምታክል ከባህር ወለል በታች ግቢ የትኛውን ወታደራዊ ቦታ ልንመርጥ? እርሳቸው ያላወቁት ነገር ተኩሳችን ስውር ተኩስ ሳይሆን እንደ ጦር መርከቦች ፊት ለፊት ሲሆን ለማንኛውም ኢላማ ላለመጋለጥ ተኩስን ጊዜ ሳናባክን ቦታ በመቀየር ብቻ ነበር። ጠላት ላይ አደጋ በማድረስ የእኛ ቢኤም ወደር እንዳልነበራት በዘመቻው ላይ የነበሩት የምድር ጦር መኮንኖች ምስክር ናቸው። የሻዕቢያው ዋና የጦር መሪም የራሳቸውን ስኬት ሲናገር እግር እግራቸውን ተከትለን የከፋ መከላከል ሳያጋጥመን ውጊያ የገጠመን ባህር ኃይል መደብ ስንደርስ ነው ብለዋል። ጥር 30 ተጀምሮ የካቲት 1 ጋህታላይና ዶጋሊ የሻዕቢያ መድረስ በምን ፍጥነት እንደሆን ግራ ተጋብተን ነበር። አይ ምጽዋ ወደሚለው መጽሐፍ ስመለስ ገጽ 97ን አንብቡ። የጄኔራል ተሾመ ራዲዮ ሰራተኛ የባህር ኃይልን ሬዲዮ ጠልፎ ይሰማል። ሌፍተናንት ኮማንደር ማቴዎስ የተባሉ አዋጊ መኮንን ከተዋጊ መርከብ ላይ ለሰሜን ቀይ ባህር ዋና አዛዥ ያስተላለፉት መልእክት ነው ይለናል። መቼም የባህር ኃይል አባል የነበረ ይህን ሲያነብ አይቀርም። ኮማንደር ማቴዎስ የሚባሉ ከፍተኛ መኮንን ሙያቸው marine engineering፣ በዛ ላይ የምድር ጦርና የባህር ኃይል የመገናኛ ሬዲዮ አጠቃቀም ከፍተኛ ልዩነት አለው። ምክንያቱም በእንግሊዝኛ ነው የሬዲዮ ግንኙነት የምንጠቀመው፣ በእንግሊዝኛ ነው። በየሳምንቱ ኮድ ይቀየራል። በምንም ከምድር ጦሩ ጋር የምንገናኝበት ምንም አይነት የሬዲዮ ግንኙነት የለንም። ማንም ሊጠልፎ አይችልም። እንኳን አይደለም ታላላቅ ሀገሮች እንኳን የመጥለፍ እንትኑ እድሉ የላቸውም። የባህር ኃይል ሚስጥር ጥበቃ ማንም አያክረውም። በዛን ዘመን የባህር ኃይሉ የሚጠቀምበት የሬዲዮ ኮድ ለባህር ኃይል ብቻ የሚጠቀሙበትና international ከመሆኑም በላይ ማንም ሊጠልፎ የሚችል አይደለም። የመገናኛ ሬዲዮኖቹም የተለያዩ ናቸው። እርግጥ ነው በተመሳሳይ ሬዲዮ frequency ከምድር ጦሩ ጋር በጠለፋ ሳይሆን በቅንብር የተወሰነ ግንኙነት ይደረጋል። እንደዚህ የከፋ ውጊያ ላይ ሬዲዮዋን እንዲጠለፍ አድርጎም አያስተላልፍም። ማንም ስሙን ደግሞ በሬዲዮ መገናኛ አይናገርም። ገጽ 115 አብዮታዊ ሰራዊት ሻዕቢያ ባህር ኃይል መደብን እንዳይቆጣጠር በመረባረቡ የፈለገው አልሆነለትም በማለት ማብራሪያውን ነው የጀመረው። ሌሎቹን እስከነ ስማቸው ስድስተኛ ነበልባል፣ ሶስተኛ ሜካናይዝድ ወዘተርፈ ብሎ ጽፏል። የባህር ኃይል መደብን ላለማስነካት የተዋደቁት የባህር ኃይል አባላት ጀግኖች መሆናቸውን ስነግረው በታላቅ የኢትዮጵያዊነት ኩራትና ስሜት ነው። እርግጥ ነው ታደሰ ሰልቫኖ ሶስተኛ ሜካናይዝድ በመጽሐፉ ላይ ሸሽተው መምጣታቸውን ሳይናገር አውስትራሊያ ካለው የአማርኛ ሬዲዮ ጣቢያ ከካሳሁን ሰቦቃ ጋር ሲነጋገር 91 ታንኮችን ለጠላት ማስረከባቸውን ተናግሯል። ማን? ሶስተኛ ሜካናይዝድ። የተሸነፈው ምድር ጦሩ ነው። ጎበዝ፣ መስማት የፈለገ ዩቲዩብ ቪዲዮ website ላይ አለ። ምጽዋ ላይ የተደረገውን የጨበጣ ውጊያ በተለይም የካቲት 4 ጠዋት ላይ አንደኛ ሌፍተናንት መኩሪያ ዲዲማ፣ ሁለተኛ ሌፍተናንት ሸዋለም ነጋሽ፣ እነዚህ የባህር ኃይል መኮንኖች ናቸው እየመሩ ከፍተኛ የሆነ የጨበጣ ውጊያ ነው የተካሄደው። ከባህር ኃይሉ ከሄሊኮፕተር ከማረፊያ ወደ ታች ወደ ሜዳው ብዙ ሰው ነው እዛ ጋር የተሰዋው። በዛን ወቅት የደርግ የኢትዮጵያ መንግስት ለባህር ኃይሉ የነበረው አመለካከት ግራ የሚያጋባን ምንም ጥሩ አልነበረም። ገጽ 110 ሁለተኛው አንቀጽ ሁለት የሻዕቢያ ይቅርታ፣ ገጽ 110 ሁለተኛው አንቀጽ ላይ ሁለት የሻዕቢያ ታንኮች ከወገን ታንኮች ጋር ተመሳስለው አብዮታዊ ሰራዊቱን አልፎ ከባህር ኃይል ኳስ ሜዳው ላይ ሆነው አብዮታዊ ሰራዊቱን ፈጁት ይለናል። ምን አይነት ቅዠት የሆነ ወንድም! አንድ የጠላት ታንክ ገና ዋናው በራችን ላይ ሲደርስ ሞከረ። ሆኖም ግን በወገን የተተኮሰ የ launcher ጸረ ታንክ ሲያጣድፈው ፊቱን አዙሮ ሲጓዝ የታንኩ ሰንሰለት ሳይበጠስ አልቀረም። ግራር ከምትባለው መንደር ሳይደርስ ነው የተገለበጠው። ይሄን በአይን አይቻለሁ። ምክንያቱም ዋናው በር ላይ ከፍተኛ የሆነ የነፍስ ወከፍ ውጊያ አድርገናል። በጣም የተጧጧፈ እዛ ጋ ነው። በቃ ብዙ ሻዕቢያና ወያኔ ድራሽ አባቱን ያጠፋ ነው። ይሄንን በኩራት ነው የምነግርህ። እዛ ጋ ነው የእኛ ሰዎች ብዙ የተሰዉት። እነ ኮማንደር ኃይሉ ለማ የዋሁን እሳቸውም ሆስፒታሉ ጋር ነው እሳቸው ያረፉት። አሁን ስማቸውን ለጊዜው ጠፋብኝ። እነ ዝናው አረጋ የካቲት 1 ነው። ክብሮምና ዝናው አረጋ የሚባል 73 ቁጥር እና እዚህ ላይ ወደኋላ ልመለስና ገጽ 110 ላይ የሰራዊቱን ቤተሰብና no ይቅርታ፣ 110 ሁለተኛው አንቀጽ ላይ ምን አይነት ቅዠት ነው ብዬ ነው ያቆምኩት። አንድ የጠላት ታንክ ገና ዋናው በራችን ላይ ሲደርስ ሞከረ። ሆኖም ግን በወገን የተተኮሰ የ launcher ተኩስ ሲያጣድፈው ፊቱን አዙሮ ሲጓዝ የታንኩ ሰንሰለት ሳይበጠስ አልቀረም። ግራር ከምትባለው መንደር ሳይደርስ ነው የተገለበጠው። እዚሁ ገጽ 110 ላይ የሰራዊቱን ቤተሰብና ባለስልጣናትን ከምጽዋ ወደብ ጭኖ ዳህላክ ደሴት ሲጓዝ ሻዕቢያ በመድፍ አቃጥሎ በሺህ የሚቆጠሩ ኢትዮጵያውያን መስመጣቸው ተረጋገጠ ይላል። አይ የኢትዮጵያ አምላክ፣ አሁንም እንደው ሞተሃል፣ 10 ሞት ይልቀቅብህ። ተመልከቱ። በጣም እኮ የሚገርም ነገር።
ደግሞ አላው ምን አለ? እዚሁ ገጽ 110 ላይ የሰራዊቱን ቤተሰብና ባለስልጣናትን ከምጽዋ ወደብ ጭኖ ወደ ዳህላክ ሲጓዝ ሻዕቢያ በመድፍ አቃጥሎ በሺህ የሚቆጠሩ ኢትዮጵያውያን መስመጣቸው ተረጋገጠ ይለናል። ቀጥሎም ከምጽዋ ወደብ በግምት ከ3 ማይል የማይበልጥ ነው ይለናል። 50 አለቃ ታደሰ አልባር ባህር ኃይል ግቢ የገቡት ከ12 የማያንሱ ሻዕቢያዎች ግቢውን በፒኬኤም መትረየስ ሩምታ ተኩስ ግቢውን ቀውጥ ያደረጉት ብሎ ተረት በተረት አድርጎናል። ጎበዝ፣ የባህር ኃይሉ ነው በጣም የተዋጋው። 3 ቀን ነው የተዋጋው። የጦር መርከቦች ደግሞ ጠጋ ብለው በሮኬትና በመድፍ ያጣድፉ ነበር። በዛን ሰዓት እኛ መሬት ሆነን እየተዋጋን ነበር። ጦር ሰራዊቱ የካቲት 1፣ ይቅርታ፣ ጥር 30 ሌሊት ጦርነት ተጀምሮ ከአዲሹማ 80ውን ኪሎ ሜትር እየሮጠ ነው እኛ ግቢ የደረሰው። ከ10,000 በላይ ተማርከዋል በዛን ሰዓት። እኛ ግቢ ድረስ እንግዲህ የተረፈውን ሮጦ የመጣው ተርቦ ሮጦ ከመጡት ውስጥ አንዱ ማን ነው? ጄኔራል ተሾመ ተሰማ። ሰራዊታቸውን አስፈጅተው እኛ ግቢ ገቡ። ሶስቱም ጄኔራሎች ጄኔራል አሊ አብዱላሂ፣ ጄኔራል ጥላሁን ክፍሌ፣ ጄኔራል ተሾመ ተሰማ። ጄኔራል ተሾመ ተሰማ ደግሞ ወደ ምጽዋ ከተማ ያሻገራቸው የባህር ኃይል ባህር ጠለቅ ኮማንዶ በእኛው በባህር ኃይል የ diving ኮማንዶ ጀልባ ማሻገሯቸው። የተረፈው የስድስተኛ ክፍለ ጦርና ከፎሮ የመጣው የኮሎኔል በላይ አስጨናቂ ጦር 27ኛ ሜካናይዝድ በአጋጣሚ ልቀቅ ተብሎ ነው የመጣው እንጂ 27ኛ ሜካናይዝድ አልተሸነፈም። ምጽዋ ከተማ ገባ የተረፈው ማለትም ያው እና senior ስለነበሩ ጠቅልለው ይመሩ ነበረ እንትን ላይ ጠዋለቱ ላይ እንጂ ጀነራል ተሾመ ተሰማ ጀግና ተብለው ሲነገር እንደው የዛ ሰራዊት ገመና በሚል እውነታውን ለመናገር እኛም እንደው shame ወይም ሀፍረት ይዞን ነበር እንጂ እውነቱን ነገር ከተባለ ሰራዊታቸውን አስፈጅተው ጀግና እኮ ያስባላቸው ራሳቸውን ማጥፋታቸው ብቻ ነው እንጂ ስድስተኛ ክፍለ ጦር ሳይዋጋ ጥሎ ነው የመጣው። 80 ኪሎ ሜትር ጎበዝ። የእሳቸው ምክትል ኮሎኔሉ ማን ነው? አፈወርቅ ነው የሚባለው። እሱ ተማርኳል already። እላዩ ላይ ኮማንድ ፖስቱ ላይ ነው የወጡበት ሻዕቢያዎች። እና ወደ ኋላ እንደገና ልመለስና እዚሁ ገጽ ላይ የሰራዊቱን ቤተሰብና ባለስልጣናትን ከምጽዋ ወደብ ጭኖ ዳህላክ ደሴት ሲጓዝ ሻዕቢያ በመድፍ አቃጥሎ በሺ የሚቆጠሩ ኢትዮጵያውያን መስመጣቸው ተረጋገጠ ይላል። ቀጥሎም ከምጽዋ ወደብ በግምት ከ3 ማይል ርቀት የማይበልጥ ነው ይለናል። 50 አለቃ ታደሰ አልባ ነው። ባህር ኃይል ግቢ የገቡት ከ12 የማያንሱ ሻዕቢያዎች ግቢውን በፒኬኤም መትረየስ ሩምታ። ኧረ ጎበዝ፣ እኛም እኮ ፒኬኤም ነበረን። እንደ ጉድ የወያኔ ሰራዊት ሁሉ የነበረውን እኮ ድራሽ አባቱን ነው እኮ ያጠፋ ነው። ግቢ ውስጥ አስከሬን በአስከሬን የሆነው naval base እንደነሱ አልሮጥንም እኛ። ያችን የምታክል ግቢ 3 ቀን የተዋጋ ነው እኛ። እነሱ 80 ኪሎ ሜትር እንዲያው የኃይሌ ገብረስላሴ ሪኮርድ ሳይሰብሩ አይቀሩ። 80 ኪሎ ሜትር ከአዲስ ሹማ እስከ ምጽዋ ድረስ። እና አንባባያን ሆይ፣ ጦርነቱ ሲጀመር እንግዲህ እዚህ ጋር መስከረም የምትባለው የኢትዮጵያ ንግድ ግዙፍ መርከብ ነበረችና የባህር ኃይል ቤተሰብን ጥቂቶቹን ከወደብ ይዛ ስትወጣ በዓይኔ አይቻለሁ። እኛ የቢኤም ጥይት ተኩሰን ስንመለስ ገና የባህር ዳርቻ ወይም ደግሞ የባህር ኃይል የጦር መሳሪያ ጥገና ክፍል አጠገብ ነበረ ቢኤም የምናጎርሰው ጥይቱን ሮኬቱን። እና አንድ tugboat ይልቅ ተመታች በሞርታር። እሱን አልረሳውም እስከ መቼም። Tugboat civilian ማለት ነው። እና መስከረም የምትባለው መርከብ እነ ኮማንደር ዘለቀ ቦጋለ ባሉበት አንድ ላይ ሆነው ህዝቡ በሰላም ነው የወጣው። ወጥቶ አሰብ ገብተው ከአሰብ አዲስ አበባ አንድም የሰመጠ መርከብ የለም። የሻዕቢያ ኮማንዶ ጀልባዎች ነው የነበሩት። እነሱንም በተለይ ጦር መርከብ ኢትዮጵያ ስታቃጥል አስታውሳለሁ። ሌሊት ላይ ሳይቸግራቸው ተጠግተው እንደ ደመራ ነው ያነደደቻቸው። እና አንባቢያን ሆይ፣ ጦርነቱ ሲጀመር መስከረም የምትባለው የኢትዮጵያ ንግድ ግዙፍ መርከብ ነበረችና የባህር ኃይል ቤተሰብን ጥቂቶቹን ከወደብ ይዛ ስትወጣ በዓይኔ አይቻለሁ። ከዚያም የተወሰኑትን በ tugboat ጀልባ በማውጣት ወደቡ ላይ ተዘጋጅተው የነበሩ የምጽዋ ሲቪል ሰላማዊ እናቶች ላይ የሻዕቢያ አስተኳሾች በሞርታር አስደብድበው ገደሏቸው። በጣም ይሄም ሳስታውሰው ይዘገንነኛል ጎበዝ። መስከረም የምትባለው መርከብ እንደወጣች ሌሎች ከምጽዋ ከከተማ የወጡ ሴቶች ነበሩ በብዛት። ከማዶ ነው፣ ከእኛ ግቢ ማዶ ይታያል፣ የባህር ክልል አለው። ግን ከማዶ እናያቸዋለን። እየጠበቁ ነበር ታግቦቷል። አንድ የሞርታር ጥይት ታግቦቱ መሪ ክፍል ላይ አረፈ። አንዱ ደግሞ እነዛ የምጽዋ ሴቶቹ፣ የምጽዋ ህዝብ በላቸው፣ እላያቸው ላይ ነው ያረፈው። በቃ በጣም ነው የሚዘገን ነው። በአይኔ አይቻለሁ እንግዲህ። እና በተረፈ መስከረም የምትባለው የኢትዮጵያ ንግድ መርከብ የተሳፈሩት በሙሉ በሰላም አሰብ ወደብ ገብተዋል። ከ1000 ሰው በላይ ሰመጠ የሚለው ጽሁፍ በሬ ወለደ ነው ብዬ ጽፌያለሁኝ። አዎ፣ ሻዕቢያ በወቅቱ የኮማንዶ ጀልባ እንጂ መድፍን የሚያክል ነገር የሚተኩሱ የጦር መርከብ እንኳንስ ያኔ አሁንም አሁንም የላቸውም። ጎበዝ፣ gunboat ነው ያላቸው እኮ። በምን አባቱ ይገዛል? ኢሳያስ ምን አለው? Nothing። 50 አለቃ ታደሰ ሳልቫኖ በጣም በጣም አይን ያወጣ ውሸት ቀባጥሯል። መጽሐፉ ላይ፣ ምርጫ ጽሁፉ ላይ የፈረመበት ጀኔራል ተብዬው የእርሱ ብጤ አይን አወጣ መሀይም ነው። አዎ፣ ይኸው እንግዲህ ጄኔራሉም 50 አለቃውም ሁሉም አንድ አይነት ነበር። እንደው የዛን ጊዜ እኔ እንደው በጣም የምናከብራቸው እነ ጀኔራል ካሳዬ ጨመዳ የሀረር ጦር አካዳሚዎችን መኮንኖች በእውነቱ በዚህ ጉዳይ ላይ አንዳቸውም ቢሆኑ በስህተት ውስጥ ሊገቡ አይችሉም። The only ጀነራል አሊ ሀጂ አብዱላሂ አሁን የሀረር ጦር አካዳሚ ምሩቅ ናቸው። በወቅቱ ደግሞ የሶስተኛ ሜካናይዝድ አዛዥ አድርገው ምንም ልምድ የሌላቸው እድሜ ልካቸውን ጄኔራል የደረሱት መከላከያ ሚኒስቴር ውስጥ የነበሩ ናቸው። ልምድ የላቸው። እና ሚሊሻ 50 አለቃ ታደሰ ቴሌ ሳልቫኖ ማለት ሻዕቢያን ሆን ብሎ በ fake document አስይዞ ከምርኮ እንዳመለጠ አድርጎ ነው የለቀቀው። ይሄ እንግዲህ ከአንዳንድ ግለሰቦች እንደሰማሁት ሻዕቢያዎች ሆን ብለው እንደለቀቁት ነው የሚነገረው። ከተማረከ በኋላ ራሳቸው እንግዲህ የነሱ እንትን ይኑር እስካሁን ድረስ ሚስጥር ነው የሆነ እኮ ጎበዝ። እንደ በአሁን ጊዜ ቢሆን at least የሚያናዝዘው ሰው ይኖር ነበር። አንዳንድ ሰዎች ምንድን ነው የሚሉት፣ ራሱ በሰራዊት ውስጥ ሆኖ ካድሬም ሆኖ ለሻዕቢያ ሰላይ ሆኖ ይሰራ ነበር የሚሉ ግለሰቦችም አጋጥመውኛል። የምድር ጦር አባሎች ያለ ምክንያት እንደዚህ የሻዕቢያን ታላቅነት አድርጎ መጽሐፍ እንግዲህ ተመልከቱ። ሻዕቢያ እንዲያደርጋቸው አተራመሳቸው። የእኛ ግቢ እኮ ነው፣ ለዛው ባህር ኃይል ግቢ እንዲህ ብሎ የሚጽፍ ከሆነ ይሄ ሰውዬ ራሱ የእነሱ ተልእኮ የነበረው እንደነ እንትና ማለት እንደነ ተስፋዬ ገብረአብ ነው እንጂ እንደዛ የሚሉ እና ግራ ነው የገባቸው ራሳቸው ጦር ሰራዊቶች። ከዚህም መጽሐፍ በኋላ ያሳተመውን ሲወርዱበት ነበር። እኛ የአይን እማኝ በሆንበት ነገር ይህ መጽሐፍ ብዙ አንባቢያንን ሊስብ ይችል ይሆናል። በቦታው ለነበር ነው በተለይም በጠቀሱ ገጾች የባህር ኃይሉን በተመለከተ ሚሊሻ 50 አለቃ ታደሰ ቴሌ ሳልቫኖ ማለት ሻዕቢያ ሆን ብሎ fake document አስይዞ ከምርኮ እንዳመለጠ አድርጎ የለቀቀው ፈጣጣ አይን አውጣ ነው ይላል። ሻዕቢያ ለዘብ ዋርዲያ እንግዲህ ተመልከቱ፣ ለዘብ ዋርዲያ document አስይዞ ነው እንዴ ቢሮ እንግዲህ document ይዤ ጠፋው ነው የሚለው ከሻዕቢያ እስር ቤት እና ጎበዝ እና ዋርዲያ እንትን ብዬ document ይዤ ጠፋው ነው የሚለው። ይህንን ጥያቄ ያቀረበለት አለ ለመሆኑ? ወይም ፕሬዚደንቱ ፕሬዚደንት መንግስቱ ኃይለማርያም ራሳቸው ይህንን እውነት document አይተው ይሆን? እኔ እንግዲህ የእሳቸውን ልጅ ትዕግስት መንግስቱን የማግኘት እድሉ ነበረኝና በፍጹም ይሄ ሰውዬ ከፕሬዚዳንት መንግስቱ ጋር አልተገናኝም፣ አልተገናኝም፣ ውሸት ነው ውሸት ነው ብለዋል እሳቸው። እና በጣም መቼስ ፕሬዚዳንት መንግስቱ ይህን መጽሐፍ ቢያነቡት ገና እንደጀመሩ እንደሚያቆሙት ነው የሚታይ። ሻዕቢያዎች demoralize ለማድረግ በዚያ ሰራዊት ላይ እስከ ፕሬዚደንቱ ተሳክቶላቸው በአጠቃላይ አይ ምጽዋ የሚባለው መጽሐፍ 90% ውሸት ነው ብዬ ነው ያጠቃለልኩት በጽሁፌ ላይ። እና ጎበዝ አሁን የተረከው ልጅ ሞቶም ያሸነፈ ጄኔራል አስከሬኑ አልተገኘም ነው የሚለው። አስከሬናቸው ተቀብሯል። ጀነራል ተሾመ ተሰማ አዎ ራሳቸውን አጥፍተዋል። ግን ለምጽዋ ትልቁ ጀግና ወደዳችሁም ጠላችሁም በተለይ የ27ኛ ሜካናይዝዱ ጀነራል በላይ፣ ይቅርታ ኮሎኔል በላይ አስጨናቂ ዋናውን ስራ የሰሩት እሳቸው ናቸው።
የእሳቸው ጦር ደግሞ ታዞ ነው ወደ ምጽዋ የመጣው፣ ሸሽቶ አይደለም። ከፎሮ 40 ኪሎ ሜትር ለረዳትነት መጥቶ ነው። ግማሹ ገባ፣ ግማሹ ተገነጠለ። ግን ምጽዋ ያቺ ጠዋለት ላይ የተዋደቁት የ27ኛ ሜካናይዝድ ወታደሮች ናቸው በአብዛኛው። ይሄ ጀነራል ተሾመ ነው፣ ጀነራል ተሾመ ተሰማ የሚመሩት ጦር ስድስተኛ ክፍለ ጦር የሚባለው ጦርነት ያደረገው በ1970 ነው ነው የሚሉት። እኔ እንግዲህ በዛን ጊዜ እኛ አልነበርንም፣ ግን እኔ በነበርኩ ጊዜ ነበሩ፣ ምጽዋ ላይ ነበሩ። ግን ጦርነት የሚባል ነገር አይተው አያውቁም። እኛ በነበርንበት ዘመን እንዳለ ፍርክስክሶ ነው የወጣው። እና ግንባር ላይ የነበረው 91 ታንክ የታጠቀው የሶስተኛ ሜካናይዝድ የሚባለው ተመልከቱ። በእኛ ጦር ሰራዊት እኮ ነው የእኛ ግቢ በታንክ ሲደበደብ የነበረው። ከዛ እሳት ውስጥ ነው የወጣ ነው። ግን እንደዛም ሆኖ ያቺን የምታክል ግቢ በጀግንነት የተዋጋው በምጽዋ የነበረው የኢትዮጵያ ባህር ኃይል ጀግና ሰራዊት ነው። በኩራት ነው የምነግራችሁ ጎበዝ። በደንብ ነው የተፋለምነው። ቢኤም 21 ጦር ሰራዊቱ ለምንድን ነው የሚጠቀምበት? ጦር ሰራዊቱ የሚጠቀምበት ለስውር ተኩስ ነው፣ በአስተኳሽ ምናምን። እኛ አንድ ጊዜ ነው በአስተኳሽ የተጠቀምነው። አንዴ ነው፣ በ walkie talkie ራዲዮ ነበረች። ከዛ በኋላ እንግዲህ ተመታ መሰለኝ፣ አስተኳሹም እዛ አካባቢ የነበረ ጦር ሰራዊት ነው፣ ድምፁ ጠፋ። ከዛ በኋላ ታንኮቹን ፊት ለፊት ማየት ጀመርን። በጣም አደገኛ ውጊያ ነው ያደረግነው። ለምን ብትሉ ታንክና ቢኤም ማለት ነው መዓት ታንኮች ናቸው። በዛ ላይ ደግሞ ተኩስ ዜሮ ናቸው ሻዕቢያዎች፣ ዜሮ። የእኛ እንግዲህ ታንከኞችን እኔ አላቃቸውም፣ እንግዲህ ይቅርታ አድርጉልኝ። የሻዕቢያዎች ተኩስ እኮ በእኛ ቢኤም ላይ በላዩ ላይ ነው እያለ በላያችን ላይ በጎን በምናምን እያለፈ እንደዛ ሆኖ ሶስታችንም፣ እኔ እንግዲህ senior ኦቼ ናቸው አብረውኝ የነበሩት፣ Chief ጸጋዬ ወልደ ኪሮስ፣ Chief አፈወርቅ ቤዛና እኔ ደግሞ PO second class ፍሬሰናይ ከበደ እባላለሁ። በዛ በቢኤም 3 days፣ 3 ቀን መኪናው እኮ በየጊዜው በተደጋጋሚ ሮኬት እያጎረስ ነው። ከተኩስ በኋላ አያስጠጋም፣ ሙቀቱ እሳት ሆኖ በቃ እኔ እሱን ነገር አሁን ሳስታውሰው የምናደርገው አይመስልንም። ከዛ በኋላ ደግሞ እግረኛ ውጊያ ገብቻለሁ እኔ። ሁለቱ አብረውኝ የነበሩ Chief ጸጋይና አፈወርቅ እነሱ ወደ ባህር ሄዱ ተባለ። እኔ ግን እስከ የካቲት 4 እስከ እኩለ ቀን ድረስ በደንብ ተፋልመናል። እና ጎበዝ ያንን ጦርነት የተፋለምነው እኛ የኢትዮጵያ ባህር ኃይል አባላት ነን። Plus ደግሞ ሲያካብድ ጀነራል ተሾመ ተሰማ ቀይ ባህርን ጠብቄ ቀይ ባህርን ምናምን እያለ በጣም በቃ ኃይለኛ ነገር እንትን ነው የለጠፈላቸው። ጦር ሰራዊት ከቀይ ባህር ጋር ምን አገናኘው? Nothing። ባህር ጠባቂው የኢትዮጵያ ባህር ኃይል ነው። በዛ ላይ ደግሞ ልክ ሽጉጣቸውን ባህሩ ቀይ ሆነ ደሙ። ኧረ ጉድ ጎበዝ! ይህ ፈጽሞ ቅጥፈት ነው፣ ውሸት ነው። የሞቱት የምጽዋው ይሄ ቱርክ የሰራው ቤተ መንግስት አለ። ሁሉም ራሳቸው እናንተ ወጣቶች ናችሁ አሉ። እንትና ማናቸው ኮሎኔል በላይ ራሳችሁ እንዳታጠፉ፣ ሻዕቢያዎች ቢይዟችሁም ይለቋችኋል። ከዛ በኋላ ሻለቃ ሮሪሳ የሚባል እንግዲህ እዛ አካባቢ የነበሩት ጦር ሰራዊቶች ናቸው የሚነግሩኝ። ኮሎኔል በላይ አስጨናቂ፣ ራሳቸው ጀነራል ተሾመ ተሰማ ራሳቸውን አጠፉ። ነገር ግን ጀነራል ተሾመ ተሰማን የቀበራቸው እነ ኤልያስ የሚባል የስድስተኛ ክፍለ ጦር አባል እዛው ቤተ መንግስቱ አጠገብ ነው የቀበሯቸው፣ ግቢ ውስጥ። ቤተ መንግስቱ አሁን አይታችሁታል። ሻዕቢያዎች ከጉርሱም አቅጣጫ ሆነው በ130 ሚሊ ሜትር መድፍ ነው ያፈራረሱት። የእኛ ጦር ራሳቸው ናቸው ያፈራረሱት። እዛ ላይ ሰራዊት እኮ የለም። እና የተቀበሩት እዛ ጋ ነው። አመሰግናለሁ ጎበዝ። ማነ ይሄ ኢትዮ ትዝታ ብሎ የለቀቀውን አድርሱልኝ ጎበዝ። ይሄ መጽሐፍ completely ውሸት ነው። የሻዕቢያን ገናናነት እኮ ነው። ሻዕቢያ ጎበዝ ነው ጀግና ነው እያላችሁ እኮ ነው። በዚህ እንኳን ነቃ ብላችሁ አታስቡም። እኔ እንግዲህ የአይን ምስክርነቴን ነው የተናገርኩት እና አመሰግናለሁ። ለማንኛውም ይሄንን ድምፄን አድርሱልኝ እባካችሁ። የተጻፈው ሁሉ እውነት አይደለም። At least እንደው ምስክርነት ያላቸው ሰዎች ከሰማችኋል። እኔ እስካሁን በቃ ጥሩ ተጻፈ የምንላቸው የጀነራል ተስፋዬ ሀብተማርያም፣ የጀነራል ካሳዬ ጨመዳ፣ እነዚህ በጦር ውስጥ በጣም የሚታወቁ ታላላቅ ጀግኖች ናቸው እንጂ ጀነራል ተሾመ ተሰማ በተደጋጋሚ እንደዚህ ዘመቻ ከሽፎባቸዋል። እሳቸውን ጀግና እንዲባሉ ያደረጋቸው በዛን ወቅት ለቀረው ሰራዊት እንደ ምሳሌ ምጽዋን በቃ ተዋግቷል ለማለት በካድሬዎች አማርኛ በአዲስ ዘመን ጋዜጣ በምናምን ሁሉ ተነገረላቸው። ግን ሀቁ ምንድነው? ሰራዊታቸውን አስፈጅተው እራሳቸው ተሸንፈው ነው የመጡት። እኛ ግቢ already እኮ ጦር ሰራዊቱ እኮ ተሸንፎ አልቋል እኮ ጦርነቱ። የዛን ጊዜ ምጽዋ ከተማ ከደረሰ በኋላ at least የተረፈው evacuate ነው ማድረግ የነበረበት። ያኔ ፕሬዝዳንት መንግስቱ ማድረግ የነበረባቸው የተረፈው ሰራዊት ይውጣ፣ በስራችሁ ያለውን የጦር እያወደማችሁ ውጡ ነው መባል የነበረበት። ከዛ በኋላ ያለው ውጊያ እኮ ዜሮ ነው። ለምን ብትሉ የ1970 እና 1970 ላይ የተካሄደው ጦርነት ጊዜ ሻዕቢያ መድፍ የለውም፣ ታንክ የለውም። አንዳንድ ሰዎች ከዛ ጋር compare ያደርጉታል። ሻዕቢያን እኮ በደንብ አስታጥቆታል ራሱ የእኛ ጦር። አፋበት ላይ ታጥቀዋል። ከአፋበት በኋላ ምጽዋ ላይ ተመልከቱ። ሻዕቢያ የእኛን ወገን ከጦር ሰራዊቱ በቀማው መሳሪያ መሮጥ ነው መሮጥ ነው። እኔ አሁን ዳዊ ምጽዋ የሚባለው መጽሐፍ የሻዕቢያን ጀግንነት 17,000 ሞት የተፈረደባቸው ይላል። ጎበዝ ሰራዊት ወታደር በራሱ ላይ ፈርዶ እኮ ነው ሲቀጠር። ማንም ሞት የፈረደበት የለም። ራሱ ለሀገሬ ይሰዋለሁ ብሎ ነው የሚገባው፣ ቃለ መሐላ የሚገባው። ሚሊሻ ስለሆነ ውትድርናውን ራሱ አያውቀውም። ታደሰ ቴሊ የሚሊሻው ስልጠና እንዴት እንደነበር እናስታውሳለን። አመሰግናለሁ፣ አመሰግናለሁ። አድርሱልኝ። አሜን።